ለሀገር መከላከያ ሰራዊት የድጋፍ ሰልፍ በአዲስ አበባ ከተማ መስቀል አደባባይ ዛሬ ከማለዳው ጀምሮ እንደቀጠለ ነው። ጁንታው በሁመራ ከተማ የማይካድራ አይነት ጭፍጨፋ ለመፈጸም ያሰበው እቅድ ተጋለጠ። ሴተኛ አዳሪ መሳይ አራት የጁንታው መልእክተኞች በቁጥጥር ስር ዋሉ። በአፋር ክልል በኩል ትንኮሳ የፈጸመው የአሸባሪው የህወሓት ቡድን ተደመሰሰ። ስመጥሩ ግብፃዊው የፖለቲካ ተንታኝ የመጀመሪያው ዕድል አልፎናል፣ አንድ ዕድል ግን አሁንም አለን ሲል የተናገረውን እናስደምጣችኋለን። የተከበራችሁ የኢትዮ ዴይሊ ቤተሰቦች የሰዓቱን ዜናዎች ይዘን ቀርበናል። አብራችሁን ቆዩ። ወደ ዝርዝር ዜናዎች እናልፋለን። ሀገር መከላከያ ሰራዊት የድጋፍ ሰልፍ በአዲስ አበባ ከተማ መስቀል አደባባይ ዛሬ ከማለዳው ጀምሮ እንደቀጠለ ነው። የሀገር መከላከያ ሰራዊትን ለመደገፍ እንዲሁም የአሸባሪው ህወሓት እኩይ ተግባራት ለመቃወም በርካታ ነዋሪዎች ወደ መስቀል አደባባይ መፈክሮችን በማሰማት በመጓዝ ላይ ናቸው። ነዋሪዎቹ የአገርን ሉዓላዊነት ለማስከበር የሚወሰዱ እርምጃዎችን ለመደገፍና ለአገር መከላከያ ሰራዊት ያላቸውን ደጀንነት ለማሳየትም ጭምር እንደሆነ ተጠቅሷል። እንዲሁም የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ ዙር የውሃ ሙሌት በስኬት መጠናቀቁን በማስመልከት በነዋሪዎች ጥያቄ ሰልፉ ተዘጋጅቷል ነው የተባለው። የከተማ ነዋሪዎች የኢትዮጵያን ሰንደቅ ዓላማና የተለያዩ አሸባሪው ድርጅትን የሚያወግዙ መፈክሮችን በመያዝ ወደ መስቀል አደባባይ እያመሩ ነው። የድጋፍ ሰልፈኞቹ ከሚያሰሟቸው መፈክሮች ውስጥ የመከላከያ ሰራዊታችን የሉዓላዊነታችን ምልክት ነው፣ ከጀግናው መከላከያ ሰራዊት ጎን ነን፣ የህወሓት ጁንታ ቡድን የሁሉም ኢትዮጵያዊ ጠላት ነው፣ የአብሮነት ጉዟችን በሽብርተኞች አይደናቀፍም፣ ሰላማችን በአንድነታችን ይጠበቃል፣ ለሕዝብ ጥቅም ሲባል የሚከፈል ዋጋም ክቡር ነው። ኢትዮጵያ ላይ የሚወራረድ ሂሳብ የለም። ኢትዮጵያ በጀግኖቿ አፍራ አታውቅም። ክብር ለጀግናው መከላከያ ሰራዊታችን የሚሉት ይገኛሉ። ሰላማዊ ሰልፉ እስከ እኩለ ቀን የሚካሄድ ይሆናል። አዳሪ መሳይ አራት የጁንታው መልእክተኞች በቁጥጥር ስር ዋሉ። እንደ ስስት የሚቀያየረው የህወሓት የጥፋት ስልት የወልዲያ ከተማን ወጥመድ ማለፍ አልቻለም። የከተማዋ ማህበረሰብ ከጸጥታ ኃይሉ ጎን በመሆን የአካባቢውን ቅኝትና የእንቅስቃሴዎችን ክትትል በልዩ ትኩረት ተናቦና ተቀናጅቶ በመስራት የሴረኞችን መንገድ ዘግቷል። ጎማው የነፈሰበት የጁንታ ሙድ መልኮንም ስልቱንም እንደ ስስት ለመቀያየር ቢሞክርም የወልዲያን ወጥመድ መሹለክ ግን ተስኖታል። ሴተኛ አዳሪ በመምሰል ሰርገው የገቡ አራት የአውሬው ህወሓት የጥፋት መልእክተኞች የቢጤዎቻቸውን መረጃ ጭምር ይመሩና በሕግ ፊት ይጠየቁ ዘንድ በጸጥታ ኃይሉና በህብረተሰቡ ልዩ ክትትል በቁጥጥር ስር ውለዋል። ከአራቱ አንዷ የትግራይ ክልል የልዩ ኃይል አባል የነበረች ስለመሆኗ ከወልዲያ ከተማ ኮሚኒኬሽን የተገኘው መረጃም ያመለክታል። ህወሓት ዓለም አቀፍ መገናኛ ብዙሃን ውስጥ የተሰገሰጉና በተለያዩ ኃላፊነት ቦታ ላይ ያሉ እንዲሁም በማህበራዊ ሚዲያ ከፍተኛ ቁጥር ተከታይ ያላቸው ግለሰቦች አሁንም ሐሰተኛ መረጃዎችን በስፋት በማሰራጨት ላይ ይገኛሉ። ራሺድ አብዲ የተባለው ከ136,000 በላይ የትዊተር ተከታይ ያለው ግለሰብ ጅቡቲ ወታደሮቿንና ብረት ለበስ ተሽከርካሪዎችን ወደ ኢትዮጵያ ድንበር እያስጠጋች እንደሆነ መረጃ አጋርቶ ነበር።
ምክንያት ብሎ ያቀረበው ደግሞ ከኢትዮጵያ ጋር የሚያገናኘውን ዋናውን መንገድና የባቡር መስመር ለመጠበቅ ነው ብሏል። ይህን ጽሑፍ ተከትሎ የጅቡቲ ገዢው ፓርቲ ዋና ጸሐፊ ኢልያስ ዳዋሌ ትዊተር ላይ መረጃው የተሳሳተ እንደሆነ ጠቅሰው ጽፈውታል። ጅቡቲ አንድም ወታደር ወይም ወታደራዊ ተሽከርካሪ ወደ ኢትዮጵያ ድንበር አለማስጠጋቷን ላረጋግጥላችሁ እችላለሁ። ይህን ለማድረግ የሚያበቃ ስጋት አለ ብለን አናምንም። ይህም ሆኖ ግን ቀጠናችን ሰላም፣ መረጋጋትና ጠቢብነት እንደሚያስፈልገው እናምናለን ብለዋል። ራሺድ አብዲ ጅቡቲ ወታደሮቿንና ብረት ለበስ ተሽከርካሪዎችን ወደ ኢትዮጵያ ድንበር እያስጠጋች እንደሆነም ቢጽፍም ይህን የሚያስረዳና ሊጣራ ወይም ሊረጋገጥ የሚችል የምስል ይሁን የቪዲዮ ማስረጃም አብሮ አላቀረበም። ኢትዮጵያን ቼክ በዚህ ዙሪያ ተጨማሪ አስተያየት በኢትዮጵያ የጅቡቲ አምባሳደር ከሆኑት ሙሐመድ እድሪስ ጠይቋል። እርሳቸውም ይህ ሐሰተኛ መረጃ ነው፣ ራሴ አሁን ያለሁት ጅቡቲ ነው፣ ይህም መሰረተ ቢስ መረጃ ነው የሚል አጭር መልስ ሰጥተዋል። ጋዜጠኛ ፋሲል የኔዓለም እንዳሰፈረው ህወሓት አሁንም ሕፃናትን ባሳዛኝ ሁኔታ እያስጨረሰ ነው። እንደ ህወሓት ብናስብ ኖሮ የሚደርሱንን ቪዲዮዎችና ፎቶግራፎች በመልቀቅ የፕሮፓጋንዳው ዘመቻውን ማጦዝ ይቻል ነበር። በሕፃናት መርገፍ የሚደሰት ስብናም የለንም። በሰው እልቂት የሚደሰት ስብና ያላቸው ካሉ እነሱ የህወሓት ደጋፊ መሆን አለባቸው። የኢትዮጵያ መከላከያ ሰራዊት ክልል በኩል ትንኮሳ የፈጸመው የአሸባሪው የህወሓት ቡድን ተደመሰሰ። የአሸባሪው የህወሓት ቡድን በአፋር ክልል አለሌ ሱሉላ በሚባል አካባቢ ሜይዴ በሚል የሰየመው ኃይል የሽብር ጥቃት በመፈጸሙ ሙሉ ለሙሉ መደምሰሱን የኢፌድሪ መከላከያ ሰራዊት አስታወቀ። የኢፌድሪ መከላከያ ሰራዊት የህዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ ለኢዜአ እንደገለጹት አሸባሪው የህወሓት ቡድን በአለሌ ሱሉላ አካባቢ የሽብር ጥቃት በመፈጸሙ ሙሉ ለሙሉ ተደምስሷል። በተጨማሪም በቆቦ በከፈተው ተመሳሳይ የሽብር ጥቃት መከላከያ ሰራዊት በወሰደው የመከላከል እርምጃም ቡድኑ መደምሰሱን ጠቁመው ለውጊያ ያሰማራቸው በርካታ ሕፃናት መማረካቸውን ኮሎኔል ጌትነት ተናግረዋል። መንግስት ለትግራይ ህዝብ በማሰብ የወሰደውን የተናጥል ተኩስ አቁም ቡድኑ የሽብር ተግባር ለመፈጸም እንደ መልካም አጋጣሚ እንደወሰደው ጠቅሰው አሸባሪው ህወሓት ትንኮሳ ከፈጸመ የመከላከል እርምጃ እንደሚወሰድ አረጋግጠዋል። አሸባሪው የህወሓት ኃይል ትንኮሳ ያለማቆሙን በማየት ለመከላከያ ሰራዊት መንግስት ትዕዛዝ ከሰጠ በቡድኑ ላይ የማያዳግም እርምጃ በመውሰድ ለማጥፋት ሰራዊቱ ዝግጁ መሆኑን አስታውቀዋል። ጁንታው በዚህ መልኩ የሚያሸሻቸውን የሕፃናትና የሴቶች አስከሬኖች በአንድ መቃብር በመቅበር የጅምላ ግድያ የተፈጸመባቸው መቃብሮች አስመስሎ ለማቅረብ እየተዘጋጀ መሆኑን የደህንነት ምንጮችን ዋቢ ያደረገው የመረጃ ማጣሪያው ያመለክታል። መንግስት የህዳሴ ግድብ ሁለተኛ ዙር የውሃ ሙሌት መጠናቀቁን ሐምሌ 12 ቀን 2013 ዓ.ም ማብሰሩን ተከትሎ ሁለተኛውን ዓመት የህዳሴ ግድብ ሙሌት ተገባዶ ውሃው በግድቡ አናት ላይ ፈሷል ሲሉ ኢንጂነር ስለሺ በቀለ በይፋዊ የትዊተር ገጻቸው ማስታወቃቸው ይታወሳል። ይህንን ተከትሎ በርካታ የውጭ ሚዲያዎች ጉዳዩን ሲያራግቡት ቆይተዋል። ከእነዚህም መካከል ስመጥሩ ግብፃዊ የፖለቲካ ተንታኝ የመጀመሪያው ዕድል አልፎናል፣ አንድ ዕድል ግን አሁንም አለን። የመጀመሪያው ዕድል ከዚህ በኋላ ግድቡን በወታደራዊ ኃይል ማጥቃት እንደማይቻል አምነናል። ወታደራዊ አማራጮችን የመጠቀሚያችንን ጊዜ አሳልፈናል። አሁን ሁለተኛ ሙሌቱ ተፈጽሟል። ውሃ ሆኖ ራሱን በራሱ የሚከላከል ወታደር ሆኗል። ስለዚህ የመጀመሪያው ዕድል ምንም ውጤት ላላገኘንበት የሰላማዊ ድርድር መርጠን አሳልፈነዋል። አንድ ተጨማሪ አማራጭ ዕድል አለን። እሱም ኢትዮጵያ ውስጥ ያለው ግጭት ነው። ይህ ግጭት ተጠናክሮ ከቀጠለ ሀገሪቱ የፖለቲካና የኢኮኖሚ ሚዛኗ ሰባራ ይሆናል። ምናልባትም የእርስ በርስ ጦርነት ተከፍቶ ክልሎች ሀገር ሊሆኑም ይችላሉ። እነዚህን ግጭቶች ተከትለን የምንፈልገውን ማሳካት ይቻላል። ነገር ግን የራሱ የሆነ አሰራር አለው ማለቱን ስለ ግድቡ ሰፊ ትንታኔዎችንና ዘገባዎችን በማቅረብ በሰፊው የሚያጋራው ሱሌይማን አብደላ ይህንን ሱዳናዊ የፖለቲካ ተንታኝ ገልጾ ዝርዝር ጉዳዩን እየገለጸ ሲሆን፣ ነገር ግን ይህ ግብፃዊ የፖለቲካ ተንታኝ መግለጽ ያልፈለገው ግን ደግሞ መናገር የፈለገው ኢትዮጵያ ውስጥ ያሉ ግጭቶች ተባብሰው እንዲቀጥሉ የራሳችንን ሚና መወጣት አለብን እያለ ነው ብሏል ሱሌይማን አብደላ ሲያስጠነቅቅ። በአደባባይ እንዲህ ሰዎች የሚናገሩት እያሰሩትና ወደፊት እየደገሱት ያለውን ስራቸውን ነው። ይህንን ሁሉም ኢትዮጵያዊ ሊያውቅ ይገባል ብሏል ሱሌይማን አብደላ። የተከበራችሁ የኢትዮ ዴይሊ ቤተሰቦች፣ የሰዓቱን ዜናዎች በዚሁ አበቃን። አብራችሁን ስለነበራችሁ እያመሰገንን እውነተኛ፣ ፈጣንና ወቅታዊ መረጃዎችን ለማግኘት ኢትዮ ዴይሊን subscribe ያድርጉ። ለዛሬው ሰላም።